የአገዛዙ ሰራዊት ከጅጋ እስከ ፍኖተ ሰላም መጽዳቱ ተሰምቷል። በኦሮሚያ ክልል መንግስታዊ ዝርፊያና የንጹሐን እንግልት እየተፈጸመ መሆኑም ተገለጸ። ሰላም ጤና ይስጥልን ውድ የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች ነው። የዕለተ ቅዳሜ ነሐሴ 17 2017 ዓ.ም የከሰዓቱን አዳዲስና የተመረጡ መረጃዎችን ወደ እናንተ ማድረስ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like ና share እንዲሁም comment በማድረግ ቤተሰብ እንድትሆኑ አብራችሁንም እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ ተመኘን። የአገዛዙ ሰራዊት ከጅጋ እስከ ፍኖተ ሰላም መጽዳቱ ተሰማ። እንደ ንስር የታደሰው አምስተኛ መንገሻ አቲከም ክፍለ ጦር በዛሬው ዕለት በአራት አቅጣጫ እያደረገ ባለው ድምሰሳ ምሽጎች ሙሉ በሙሉ የተሰባበሩ ሲሆን ክላሽ እንደ እንጨት እየታሰረ በሸክም እየተማረከ ነውም ተብሏል። ክፍለ ጦሩ ከጅጋ የጀመረውን የከበባ ድምሰሳ ጅጋን አጽድቶ ሆዳንሽ ማንኩሳን ነጻ አድርጎ ፍኖተ ሰላም መሀል ከተማ ገብቷል ነው የተባለው። ጀግና የአማራ ፋኖ በጎጃም የሚያደርገውን የከበባ ድምሰሳ ተጠናክሮ ይቀጥላል የተባለም ሲሆን ጎጃም የገባው አገዛዙ ጭንቅ ውስጥ ገብቷልም ተብሏል። በጎጃም ማዕበል በሚል ዘመቻ የገባው የአብይ አህመድ ሰራዊት ማዕበል ውጦ አስቀርቶታል ነው የተባለው። በጎንደር፣ ሸዋ፣ ወሎና ወለጋ ክፉኛ የተደቆሰው ወራሪው ኃይል ሰራዊቱ የሳሳበት መሆኑን ተከትሎ በዲሲፕሊንና ጤና መጓደል የተሰናበቱትን በጥቅማ ጥቅም እየደለለ ለመመለስ እየተማጸነ ነው። ይህንን ተከትሎ እድለኛ ሆኖ በየምክንያቱ ያመለጠና ለቤቱ የበቃ ወጣት ሁሉ እርም ብሎ እንዲያመልጥና በየጥሻው ወድቆ ከመቅረት ቀጣዩ ዕጣ ራሱን እንዲያድን ጥሪ ተላልፏልም ተብሏል። በተመሳሳይ መረጃ ጎጃም ላይ በአገዛዙ ወራሪ ሰራዊት ላይ ከባድ እርምጃ እየወሰዱ መሆኑ ተሰምቷል። ፋኖቹ በአገዛዙ ወራሪ ሰራዊት ላይ በአማራ ፋኖ በጎጃም የተወሰደውን ከባድ እርምጃ ተከትሎ መሐመድ ተሰማም ሆነ ጀኔራል አበባው ፋኖ የደረሰበትን የውጊያ ጥበብና የግዳጅ አፈጻጸም ብቃት እንዳልተረዱ ያሳያል የተባለ ሲሆን ፋኖ በተለመደው መንገድ የሚገጥማቸው መስሏቸው ደልሎም አታሎም አማሎም ያስገባቸውን አራዊት ሰራዊት እያስፈጃቸው እንደሚገኝም ተገልጿል። አፋጎ ዛሬ ባደረገው ድምሰሳው ከወትሮ በተለየ መልኩ የተለየ ስልትን የተጠቀመ ሲሆን ዛሬ የተደረጉበት የድምሰሳ ጥበብ ነገ የምንደመስስበት ስልት ደግሞ በእጅጉ የራቀም የተራቀቀም ነው ብለዋል የጦር መሪዎች። በሌላ በኩል ከጊዮን ብርጌድ ከባድ የማስጠንቀቂያ መልእክት አስተላልፏል። የሰከላ ወረዳ ብልጽግና ስርዓት የመንግስት ሰራተኞችን ከስራ ገበታው ለማባረር እየተዘጋጀ መሆኑን ተከትሎ ብርጌዱ ማስጠንቀቂያ ያስተላለፈ ሲሆን ስርዓቱ የመንግስት ሰራተኞች ኑሮ ታሳቢ ያደረገ ደሞዝ ጨምሬያለሁ ብሎ በሚዲያ ጫጫታ ከጀመረ ሳምንት ሳይሞላው የመንግስት ሰራተኞችን ከስራ ሊያባረር የሚችል ሌላ እቅድ ይዞ ብቅ ብሏልም ብሏል። የሰከላ ወረዳ አምባገነኑ የብልጽግና ቡድን የገጠር ቀበሌ የመንግስት ሰራተኞችን በተለይም ደግሞ የግብርና ባለሙያዎችንና የገጠር መሬት ባለሙያዎችን ከህዳር 2017 ዓ.ም ጀምሮ ደሞዛቸውን በማገድ ከገጠር የስራ ቦታቸው ወደ ከተማ እንዲገቡ በማድረግ የገጠሩ አርሶ አደር ማህበረሰብ አገልግሎት እንዲያገኝ ማድረጉ የሚታወቅ ሲሆን አገዛዙ ግን ፋኖ ተቆጣጥሮ በሚያስተዳድራቸው ቀበሌዎች ተመልሳችሁ ገብታችሁ የፋኖን እንቅስቃሴ፣ የህዝቡን ወቅታዊ ስለ ፋኖና ስለኛ ያለውን እይታና አመለካከት እየተከታተላችሁ መረጃ ካላደረሳቸውን ደሞዝ አንከፍላችሁም፣ ከስራ ገበታም እናባረራለን በሚል ዛቻውን ሲዝት ሰንብቷልም ተብሏል። የብልጽግና ስርዓት በጦርነት ማሸነፍ ያልቻለውን የአማራ የትግል የተለያዩ ፖለቲካ ሻጥሮችን በመጠቀም የአማራውን የህልውና ትግል ለመጥለፍ ከፍተኛ ጥረት እያደረገ ይገኛል ያለው የጊዮን ብርጌድ ለዚህም ሴራ አንዱ የመንግስት ሰራተኛውን በደሞዝ እያንገራገረ ከዚያም አለፍ ሲል ሌሎችን የማስተባበያ ስልቶችን በመጠቀም ህዝብን በሴራ ፖለቲካ መመረዝ እንደሚፈልግ በውስጥ አርበኞቻችን መረጃው ደርሰናል ብሏል። በመሆኑም በሰከላ ወረዳ ውስጥ ባሉ ቀበሌዎች ተመድባችሁ ከግሽ አባይ ከተማ ወደ ገጠር ቀበሌዎች የብልጽግናን ተልዕኮ ይዛችሁ ግቡ የተባላችሁ የገጠር ባለሙያዎች የጊዮን ብርጌድ እንድትገቡ ፈቃድ ካልሰጠ በስተቀር የትኛውም ቀበሌ ላይ መግባት ፈጽሞ የተከለከለ መሆኑን እያሳሰበ ይህንን ትዕዛዝ ተላልፎ የተገኘ ማንኛውም ባለሙያ ላይ ጊዮን ብርጌድ ህጋዊ እርምጃ የሚወስድ መሆኑን በጥብቅ አስጠንቅቋል። በኦሮሚያ ክልል መንግስታዊ ዝርፊያና የንጹሐን እንግልት እየተፈጸመ መሆኑ ተገለጸ። ምንጮች እንዳረጋገጡት በኦሮሚያ ክልል ነዋሪዎች የኦሮሚያ ክልላዊ መንግስት የቤት ግብር ክፈሉ ካለ በኋላ እሺ ብለው ሊከፍሉ ሲሄዱ ዘረፋ እየተፈጸመ ነው ብለዋል። የቤት ግብር ክፈሉ ብለው ያለብንን ዕዳ ካወቅም በኋላ የቤት ግብሩን ብቻ ብንከፍል አይቀበሉንም ያሉት ነዋሪዎች የኦሮሚያ አመራሮች በዘረፋ ላይ ተሰማርተዋል ይላሉ። የቤት ግብር የተገመተልኝ 15153 ከ60 ሳንቲም ነው ያሉት አንድ ምንጫችን ሌሎች ተጨማሪ ክፍያዎች በአስገዳጅ ሁኔታ እንድንከፍል ተደርጊያለሁ ይላሉ። የመጀመሪያው የጤና መድን ሲሆን ያልተመዘገብኩበት ወይም ተጠቃሚ ባልሆንኩበት ጉዳይ ላይ 1310 ብር እንድከፍል ተገድጃለሁ ብሏል። በተጨማሪም እንደ ሌላ ሀገር ዜጋ ኦሮሚያ ውስጥ ይኖራችሁበት ተብሎ የመኖሪያ 3000 ብር ይከፈላል። በዚህ ሳይበቃም ተማሪ የሚመገበው ዜጎች ከከፈሉት ግብር ላይ ቢሆንም እኔ ግን ለቤት ግብር ልከፍል ሄጄ ለተማሪዎች ምገባ ተብዬ 1000 ብር እንድከፍል ተገድጃለሁ ይላሉ ምንጫችን። የኦሮሚያ ልማት ማህበር አባል ሳልሆንም በግድ 500 ብር እንድከፍል ተደርጊያለሁ ይላሉ እኒህ ምንጫችን። እንዲሁም የቀይ መስቀል ማህበር አባል ሳልሆን 500 ብር፣ የስፖርት ደጋፊም ነቃፊም ሳልሆን 500 ብር ተወስዶብኛል ይላሉ እኒሁ የመረጃ ምንጫችን። በጥቅሉ 24963 ከ60 ሳንቲም ብር እንድከፍል ሲደረግ ከዚህ ውስጥ 9810 ብር ሳላምንበት በኦሮሚያ ክልል መንግስት ተዘርፌያለሁ ሲሉ ነው የተናገሩት። በመቀሌ ከተማ የሰዎች አፈናና ድንገተኛ መሰወር ነዋሪዎችን አስደንግጧል ተባለ። በትግራይ ክልል መቀሌ ከተማ የሰዎች አፈና፣ ለገንዘብ ተብሎ የሚፈጸሙ እገታዎች፣ ዝርፊያና ምክንያቱ ያልታወቁ የሰዎች ድብዛ መጥፋትና መሰወር ሁኔታዎች በፍርሃት ውስጥ እንዲገቡ እንዳደረጋቸው ነዋሪዎች ገለጹ። በቅርቡ አቶ ፊልሞን ገብረሕይወት የተባሉ የካሜራ ባለሙያና የፊላሪ ፕሮዳክሽን ባለቤት ከጠፉ ከሳምንት በላይ የሆናቸው ሲሆን እስካሁን የት እንደደረሱም አልታወቀም ተብሏል። የአቶ ፊልሞን ባለቤት ወይዘሮ ገነት እዝራ ለአዲስ ስታንዳርድ እንደተናገሩት ለመጨረሻ ጊዜ የባለቤታቸውን ድምጽ የሰሙት እሁድ ነሐሴ 11 ቀን 2017 ዓ.ም ላይ በባጃጅ ወደ ቤቱ እየገባ በነበረበት ሰዓት ነው። ወደ ቤት እየመጣው ነው አለኝ። እንደገና ደወልኩለት፣ ነገር ግን አላነሳም። በኋላ ላይ ስልኩ ጠፋ ሲሉ ስለ ሁኔታው አስረድተዋል። መሰል ክስተቶች በመቀሌ ከተማ ከቅርብ ወራት ወዲህ እየተባባሱ ስለመምጣታቸው ነዋሪዎች ይገልጻሉ። የ30 ዓመቱ ግርማይ ሀፍቴ ከጦርነቱ በኋላ በፕሪቶሪያ ስምምነት መሰረት ትግራይን ለማስተዳደር ኃላፊነት የተጣለባቸው ኃይሎች ለሰላምና ጸጥታን ከማረጋገጥ ይልቅ በውስጥ የስልጣን ሽኩቻ ውስጥ ገብተዋል በማለት ሁኔታውን ፍጹም ውድቀት ሲሉም ገልጸውታል። 11ዱ የፖለቲካ ፓርቲዎች ጥምረት መመስረታቸው ተሰምቷል። በኢትዮጵያ በተለያዩ ክልሎች ውስጥ የሚንቀሳቀሱ 11 የፖለቲካ ፓርቲዎች ጠንካራ የዲሞክራሲ ስርዓት ለመገንባት ያግዛል ያሉትን ጥምረት ነሐሴ 14 2017 ዓ.ም መመስረታቸውን አስታውቋል። ፓርቲዎቹ ወደ አንድ ጥምረት ለመምጣት የመረጡት በብቸኝነት ከመታገል ይልቅ ከየአቅጣጫው የመጡ ዜጎችን በአንድነት በማሰባሰብ የሕዝቡን ጥቅም ለማስጠበቅና የጋራ ጥያቄዎችን ለማቅረብ እንደሆነ የጥምረቱ ሰብሳቢ አቶ ሳይመን ጉቱ ገልጿል። አቶ ሳይመን ቱት የጥምረቱ ዋና ዓላማ ለዲሞክራሲ ስርዓት ግንባታ የሚረዱ በጣት የሚቆጠሩ ጠንካራ ፓርቲዎችን መፍጠርና ዘላቂ መፍትሄ ማምጣት ነው ብሏል። አቶ ሳይመን ይህ ጥምረት ወደፊት ወደ አንድ ጠንካራ ፓርቲ ወይም ግንባር ለመምጣት መንገድ የሚጠርግ መሆኑንም አያይዘው ገልጿል። ከስራ መባረርን በመስጋት ከራሳቸው ኪስ እየከፈሉ አዲስ book የሚያስከፍቱ የባንክ ሰራተኞች ምሬታቸውን ገልጸዋል። አሁን አሁን አሳሳቢ የሆነ ብዙ ሰዎች ያላስተዋሉት እንዲሁም የሚዲያ ሽፋን ያልተሰጠው ነገር ከጊዜ ወደ ጊዜ እየከፋ የመጣው የባንክ ሰራተኞች በደል ነው የተባለ ሲሆን፣ ሰራተኞቹ ከሚደርስባቸው በደሎች መሃል የባንኮች አመራሮች የስራ ጫና፣ አዲስ አካውንት የማስከፈት ግዴታ እንዲሁም ከፍ ሲል ስድብ እንደሆነ መረጃዎች ያሳያሉ። በግዳጅ አዲስ book አስከፍቱ የሚባሉ የባንክ ሰራተኞች ከስራ መባረርን በመስጋት ከራሳቸው ኪስ እያወጡ አካውንት እንደሚከፍቱም ጠቁመዋል። በአንዳንድ አመራሮች የሚደርስብን ያልተገባ ንግግርና የስራ ጫና እንዲሁም በአዲስ አካውንት ማስከፈት ዙሪያ የተሰጠን ዓመታዊ ፕላን እጅግ እየተፈታተነን ነው። ተምረን እንዳልተማረ በየመንገዱ ፀሐይና ዝናብ እየተፈራረቀብን ነው በማለት በአብዛኛው በግል ባንኮች የሚሰሩ እነዚህ ሰራተኞች ያስረዳሉ። Merchant activation በሚባል የስራ ሁኔታ ከደሞዛችን በትንሹ እስከ 5000 የሚሆነውን እዛው ወጪ እያደረግን እንገኛለን የሚሉት ሰራተኞቹ ለአዲስ አካውንት መነሻ ብር 50 መሆኑን በመጥቀስ አንድ ቅርንጫፍ በቀን በትንሹ 10 አካውንት እንዲከፈት ይገደዳል። ይህም በትንሹ 500 ብር መሆኑን ይናገራሉ። አሁን ላይ ባለው የአካውንት ክፈቱ ጥያቄ የተማረረው ማህበረሰብ አካውንት ቢከፍት እንኳን መነሻውን ብር ለመስጠት ፈቃደኛ አይደለም። ስለዚህ እኛ ሰራተኞች ስራችንን ከምናጣ ብለን ይህንን ብር ከኪሳችን ለመሙላት እንገደዳለን በማለት ተናግሯል። አንድ ሰራተኛ በትንሹ በቀን 150 ብር ለአዲስ አካውንት ያወጣል። በሌላ በኩል merchant የሚባለው active የሚሆነው በአንድ ወር ውስጥ በትንሹ 100 ብር ሲገባ ሲሆን በትንሹ 3 transaction ያስፈልገዋል። አንድ ቅርንጫፍ በትንሹ 150 merchant አለው። Active merchant እንዲባል 15,000 ብር ያስፈልጋል ማለት ነው። ይህም ማለት ለቅርንጫፍ ሰራተኛ ሲከፋፍል 1500 ብር በትንሹ ይደርስበታል። ይህ ደግሞ ሰራተኛውን በኢኮኖሚ እየጎዳው ነው በማለት አንድ ሌላ የባንክ ሰራተኛ ጉዳዩን አብራርተዋል። በጉዳዩ ላይ ማብራሪያ የሰጡ አንድ ባለሙያ ጉዳዩ አሳሳቢ ሁኔታ ላይ መድረሱን አስረድተዋል። የግል ባንኮች ሰራተኞች ላይ ከዲስትሪክት ጀምሮ በየቀኑ እየተደወለ አንዳንዴ ወደ ቅርንጫፎች እየመጡ ሰራተኞቹ ማድረግ የማይችሉትን ትዕዛዝ በመስጠት ያን ካላደረጉ ደግሞ ከደሞዛቸው ጀምሮ ብዙ ቅጣቶች እንደሚጠብቃቸው እያስፈራሩ ብቻም ሳይሆን እያደረጉትም ይገኛሉ የሚል አስተያየት አስፍረዋል። ከባንክ ሰራተኞች በተጨማሪ ባንኮች ውስጥ በሹፌርነት ተቀጥረው የሚሰሩ ሰራተኞች እያንዳንዳቸው በድምሩ 4 ሚሊዮን ብር የሚሆን የባንክ አካውንት እንዲያስከፍቱ ታዘው እንደሚገኙም ተሰምቷል። በዚህ ጉዳይ ስሙ የተነሳው አዋሽ ባንክ እንደሌሎቹ ባንኮች ሁሉ ገንዘብ ለማሰባሰብ ሰራተኞቹን በከተማው ከማሰማራቱ ውጭ ሹፌሮቹም እያንዳንዳቸው 4 ሚሊዮን ብር እንዲያስቆጥቡ መባላቸው በቅርቡ ተሰምቶም ነበር። ሹፌሩ መኪናውን በአግባቡ መንዳት ትቶ ስለ ገንዘብ ማሰባሰብ ሲያስብና ሲጨነቅ ነው የሚውለው ያሉት አንድ የተቋሙ ሰራተኛ ሁሉም ሹፌሮች እስከ አለፈው ሰኔ ወር አጋማሽ ግባቸው እንዲመቱ ማለትም 4 ሚሊዮን ብር ከህዝቡ ገቢ እንዲያስደርጉ መታዘዛቸውን ተናግረዋል። ደህና ኑሮ ይኖራሉ የሚባሉትን ጨምሮ በርካታ የህብረተሰብ ክፍል ኑሮው ከእጅ ወዳፍ በሆነበት በዚህ ወቅት አንድ ሹፌር በምን መልኩ 4 ሚሊዮን ብር የሚያወጣ book ማስከፈት እንደሚችል ለበርካቶች ጭንቀት ብቻ ሳይሆን አስደማሚ ሆኗል ነው የተባለው። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጪ ይህንን ይመስል ነበር። ጤና ይስጥልን።